በሰላም መኖር የመሰለ ነገር።
ውሃው ላይ አምኜ ልጣለው።
ያው ሩታዬ አሁንም ቢሆን ነገም ቢሆን እኔ በየትኛውም ነገር ከጎኗ ነኝ። እግዚአብሔር ብሎ ደግሞ ልጃችንም ሲመጣ ልጃችንን በማሳደግ አብሬ ያለሁኝ። ከዛም ባለፈ ምንድነው ቤተሰቦቼ፣ አንዳንድ ጊዜ አብረን ሆነን መስማማት ካቃተን በሰላም ተለያይተን ደግሞ ልጃችን ማሳደግ እንችላለን።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሀገሬ ልጆች እንዴት ናችሁ? ሰላም ናችሁ? ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ በያላችሁበት ብዝት ትርፍርፍ ይበልልኝ ውዶቼ ማሮቼ ማለት ነው። ለቻናሌ አዲስ ሆናችሁ ደግሞ subscribe፣ like፣ share፣ comment በማድረግ አበረታቱን እላችኋለሁኝ። እንግዲህ ዛሬ አብርሽን ብቻውን እንግዲህ በደስታ ፍንድቅድቅ እያለ ነው የመጣው ማለት ነው። እንዴ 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 ሰው እንደዚህ ደስተኛ ሲሆን ፊቱ ይፈካል እንዴ? ፊቱ የሰው ፊት ይስቃል እንዴ? የምርም ደስ ብሎት ፊቱ እየሳቀ ነው የመጣው ማለት ነው። እንደዛ ፊቱ ኮስተር ብሎ የሚመጣ ሰውዬ በሳቅ ደግሞ እየፈነደቀ ነው የመጣውና ዱባይ የተባለው ቻይና ሀገር ሆነ እንዴ? በነገራችን ላይ ዱባይ ሲባል ቻይና ሀገር ነው መሰለኝ ሄደው አብርሽ። እንግዲህ እነዚህ ነጫጮች ቻይና ይመስላሉ። ቻይና ሀገር ነው መሰለኝ ሄደው። እንግዲህ ያው ለአሁን ስሙን ያለበት ነገር አልተናገርም። የምታውቁት እንግዲህ የት ሀገር እንዳለሁ በ comment አስቀምጡልኝ። ያወቃችሁ ሽልማት አላችሁ ብሏል። እንግዲህ ብዙ ሰው ካወቀ እንኳ አልችልም ብሏል። አንድ ሰው ብሏል። እንግዲህ እናንተም ካወቃችሁ እኔ እሸልማችኋለሁ ማለት ነው። እኔ ራሱ ሸልማችኋለሁ የት ሀገር እንደሆነ ማለት ነው። እና ማሻላ አገሩ በጣም ደስ ይላል። በነገራችን ላይ ያለበት ያው ማሻላ ቆንጆ ሀገር ነው። ግን እኔ እንደሚመስለኝ ቻይና ሀገር ነው መሰለኝ ያለው አለም ጋር እና ደስ ስላለ እኛም ደስ ብሎናል። እንኳን በሰላም ያሰብክበት ቦታ እንኳን ደረስክ። ይሄም የእኛ ምኞት ነው። ሰው ያሰበበትን ነገር ሲደርስ ደስ ይላል። በጣም ነው የሚያስደስተው ማለት ነው። ምክንያቱም አንድ ቦታ ካልተሳካላችሁ ሌላው ሀገር ላይ ሄዶ ይሳካላችኋል ማለት ነው። አንዳንድ ጊዜ እኛ አናስብም፣ አንድ ቦታ ሆነን መቸገር ወይ ደግሞ እሱ ችግር አይቶ ሳይሆን አለ አይደለም ብዙ የተለያዩ ጠባዮችን እያመጣሁ ነበር እያለ ነው እሱ። ነገር ግን ደግሞ አንድ ሰው ደግሞ ከአንድ ነገር ጋር ካልተስማማ ራቅ ብሎ ራስን አዳምጦ ወደ ህይወቱ ለማስተካከል ደስ ይላል። እና ደግሞ ባለሁበት ሀገር አላህ ይጠብቅህ። ሁላችንም ደግሞ ባለንበት አላህ ይጠብቀን፣ ያሰብነውን ሁሉ ያሳካልን ነው የምለው። የሰው ልጅ ደስተኛ ህይወት ሲኖረው በጣም ደስ ይላል። የምሬ ነው የምላችሁ። የሰው ልጅ ደስተኛ ህይወት ሲኖረው በጣም እኔ መቼም ሰው ተደስቶ ሳይ ራሴ እደሰታለሁ በጣም፣ ስለ ሰው ደስታ የሚያስደስታችሁ ሰዎች ማለት ነው። እና እኔ አሁን አንድ ሰው ደስ ብሎት ያኔ እየሳቀ ሲመጣ እኔ ከዛ ሰው በላይ እደሰታለሁ ስለሱ ማለት ነው። ልክ እኔ የተደሰትኩ ያህል ነው። አንድ ነገር ራሴ የምፈልገውን ነገር አግኝቼ የተደሰትኩ ያህል ነው የሚሰማኝ ማለት ነው። ወሬውም ጠፋኝ። እና ውዶቼ ይህን ይመስል ነበር የኛ ቆይታ። እናንተ ደግሞ በ subscribe፣ like፣ share፣ comment በማድረግ አበረታቱኝ። እንደዚህ እንግዲህ አዳዲስ ነገር ስንለቅላችሁ እንዲደርስላችሁ እናንተም ደግሞ አበረታቱን እላችኋለሁ። የማዳም ቅመሞች ማለት ነው።
አትጨናነቁ። ከዛም ባለፈ ደግሞ ማለት ነው ቤተሰቦቼ፣ በቃ የገባሁበት ስራ፣ ሰው የሰጠኝ አቀባበል ምናምን ደስ ይላል። አንዳንድ ጊዜ ሚዲያ ላይ መሆን ደስ የሚለው ነገር ለዚህ ለዚህ ይጠቅማል እና መጀመሪያ ስለሚያውቁኝ ሚዲያም ላይ የገባሁበትም ስራ ቶሎ ነው welcome ያሉኝ። ምንም እንትን ያሉኝ ነገር የለም እና በዚህ በዚህ ደግሞ more ደስ አለኝ፣ more appreciate ሆንኩኝ ለመስራትም ለመኖርም ማለት ነው እና በጣም ደስ ብሎኛል ማለት ነው። ያው መለያየት በጣም ከባድ ነው አይደለም? ሁሉ ጊዜ አብራችሁ ከኖራችሁ ጓደኞች፣ ከሚስት፣ ከተለያየ ከአባት ከእናት ይቅርና አንድ ቀን አግኝታችሁ ሰውቁኝ የት እንዳለሁኝ ላወቀ ሰው ምርጥ ምርጥ የሆነ ሽልማት አዘጋጃለሁኝ። ብዙ ሰው ካወቀ ግን ለብዙ ሰው መሸለም ስለማልችል ለአንድ ሰው ብቻ ማለት ነው። ለአንድ ሰው ብቻ እሸልማለሁኝ። የት ሀገር እንዳለሁኝ በደንብ አጣርቶ ለደረሰበት ያው story ም እያረኩኝ ነው በየሄድኩባቸው ቦታዎች በሙሉ፣ ኢንስታግራም ላይ፣ ቲክቶክ ላይ አንዳንድ ቪዲዮ እየለቀኩላችሁ ነው። እነሱን በሙሉ አይታችሁ ላወቃችሁ ሽልማት ይኖራችኋል። Comment ስር ላይ አስቀምጡልኝ ያለሁበትን ሀገር። እና family ዎቻችን ላምነት ያላሰበውን ሀሳብ ለእኔ ብሎ ሀሳቡን ቀይሮ ወደዚህ ሀገር መጥቷል። አብሮ ሊኖር ብሩክ አልወደደውም ሀገሩን፣ እመለሳለሁ እያለ ነው። ግን ደግሞ እንዳይመለስ የቻልኩትን ነገር እጥራለሁ። ለምን ብቻ ይደብረኛል። ጌታን የምሬ ነው እና እንዲሄድ አልፈልግም። አብሮኝ ነው እንዲኖር የምፈልገው። እኔ የምገባበት ስራ ቦታ እሱንም ማስገባት እችላለሁ። እንደምንም ብዬ የቻልኩትን ነገር ጥሬ እዚሁ እንዲቀጥል አደርጋለሁኝ። ያው እሱ ትንሽ ደብሮታል። ያው ብዙ ጓደኞች እዛ ስለነበሩት ከብዙ ሰው ጋር ማሳለፍ ስለለመደ አልፈረድኩበትም። እዚህ ደግሞ ነጮች ይበዛሉ እና እንደዚህ አይነት ምግብ አልበላሁኝም ነበር ከመጣሁ ጀምሮ እና በጣም ደስ ብሎኛል። እንደምታዩት ክትፎ አላቸው። ኢትዮጵያ ያለው ያህል እስኪሰማኝ ድረስ ማለት ነው። በጣም ነው ደስ ያለኝ። ቲማቲም አለ እዚህ ጋር፣ ጥብስ አለ፣ እንዲሁም ደግሞ እንቁላል። በቃ ምን ልበላችሁ፣ ኢትዮጵያ ምግብ ቤት ያላችሁ ያህል እስኪሰማችሁ ድረስ ማለት ነው። ግን ምግባቸውን አልቀመስኩትም። እስኪ ቀምሼው ደግሞ አሪፍ ከሆነ ከዚህ በኋላ እዚህ እየመጣሁ እመገባለሁኝ። ሲታይ ያምራል፣ ሲበላ ደግሞ እኔ እንጃ። በስመ አብ ወወልድ ወመንፈስ ቅዱስ። Check እናደርገዋለን። ይጣፍጣል አይጣፍጥም የሚለው ነገር ማለት ነው። Wow፣ የኢትዮጵያ ምግብ ቤት እንዳለው ያህል የሚሰማኝ ቤቱ ሁላ ማለት ነው። የኢትዮጵያን ድባብ አለው አሳያቸው እና በጣም ደስ ይላል። ወድጄዋለሁ። በቃ ከዚህ በኋላ እዚህ መሆኔ ነው። Family ዎች ሁሌም እየመጣሁኝ ነው በለው። በዚህ ደግሞ ብሬን ጨርሼ በኋላ ከስሬ እንዳልገባ እግዚአብሔርን ልነግራችሁ አልችልም። በቃ ሙቀት ምናምን ውጭ ስለሚያስቸግር ልክ ወደ room ስትገቡ ቅዝቃዜው ደስ ይላል። AC ምናምን ስላለ ማለት ነው። እና room ኣችን ይህን ይመስላል። እዚህ ጋር የኔ መኝታ ሲሆን እዛ ጋር ደግሞ የብሩክ መኝታ ነው ማለት ነው። Family ዎቼ፣ እንደዚህ ቁጭ ብዬ ራሱ ካወራኋችሁ ትንሽ ዘገየና እኔና ሩታ አሁን ባለንበት ሁኔታ ተለያይተናል። ግን ደግሞ ተለያይተን እንቀራለን ማለት አይደለም። ተራርቀናል ነው የሚባለው። ተራርቀን ግን መኖር እንችላለን። እሷም life ዋን እኔም የራሴን life እየኖርኩኝ ልጃችንን ማሳደግ እንችላለን ማለት ነው። የሚያስፈልገር ልረዳት፣ ላግዛት ከጎኗ ነኝ በየትኛውም ነገር ማለት ነው። ስለዚህ አለመግባባት ካለ ተራ